ቤዛ ኤፍራታን ለማስገደል ሌላ አጀንዳ እያሰናዳች ትገኛለች። ጽዮንም ቢሆን የማስታወስ ችሎታዋን አጥታለች። ቤዛ ከጓደኛዋ ጋር በመሆን ለኤፍራታ ሌላ ወጥመድ እያዘጋጀችላት ነው። ይህንን የሚያውቅ አንድም ሰው የለም። ነገር ግን ቤዛና ጓደኛዋ ኤፍራታን በምስጢር ሊያስገድሏት ሁኔታዎችን አመቻችተው ጨርሰዋል። ጽዮን ከዚህ ቀደም የተፈጠረውን ነገር በሙሉ ረስተዋለች። በጭንቅላቷ ላይ የደረሰባት አደጋ የጽዮንን የማስታወስ ችሎታዋን አበላሽቶባታል። ነገር ግን ይህን አደጋ ጽዮን ላይ ሊያደርስ የሚችለው ማን እንደሆነ በውል ባይታወቅም፣ ነገር ግን ኤፍራታና ገነት አንዳች የጠረጠሩት ነገር ሳይኖር አይቀርም። ምክንያቱም ጽዮን ጭንቅላቷን የተፈነከተችው ሽንት ቤት ሲሆን ይህን ያደረገችውም ሉሊት ስትሆን፣ ግን ጽዮን ላይ የደረሰው አደጋ ወድቃ እንዳልሆነና የሆነ አደጋ ያደረሰባት ሰው ከዛ ቤት ውስጥ እንዳለ ኤፍራታና ገነት ተጠራጥረዋል። ምናልባትም ገነት አውጥታ ባትናገርም ይህንን ግፍ ልትፈጽም የምትችለው ሉሊት እንደሆነች በውስጧ በጣም እርግጠኛ ሆናለች። ኤፍራታ ግን ምስኪን ናት። ጽዮን በራሷ ወድቃ የተጎዳች መስሏታል። ምናልባትም ገነት በጥርጣሬዋ ከቀጠለች ሄዳ ሄዳ ሉሊት ጽዮን ላይ ጉዳት እንዳደረሰችባት ማጋለጡ አይቀርም። ሉሊት ከቤዛ ጋር ሌላ ግንኙነት ለመፍጠር ብትጥርም ቤዛ ግን ለሉሊት መፈናፈኛ አሳጥታታለች። ቤዛም ብቸኝነቷን መርጣለች። ከናታንም ጋር ተለያይታለች። አሁን የቤዛ ብቸኛ መሆን በሰላም አይደለም። ለብቻዋ በመሆን ወይም ከሌሎች ከቤተሰቡ ውጪ ካሉ ሰዎች ጋር በማበር በኤፍራታ ላይ ሌላ ጥቃት ለማድረስም ዝግጅቷን በሙሉ ጨርሳለች። ቤዛ ናታንን ከዚህ በኋላ በምንም ሁኔታ ልታስገድደው አልፈለገችም። ቢፈልግ አብሮኝ ሊቆይ ይችላል፣ ቢፈልግ ደግሞ ትቶኝ ሊሄድ ይችላል፣ መብቱ የተጠበቀ ነው በማለት ለሉሊት መልስ ሰጥታታለች። ነገር ግን ይህ የቤዛ ውሳኔ ለሉሊት ፈጽሞ አልጣማትም። ሉሊት ቤዛ ላይ ብልጣብልጥ ለመሆን ብትጥርም ቤዛ ግን ነቅታባታለች። ጽዮን ላይ በደረሰባት አደጋ የያፌት እጅ አለበት። ምክንያቱም ጽዮን የያፌት ሙሉ መረጃ አላት። የያፌት ፍላጎት ጽዮን ከዛ በላይ እንድትሰቃይ ነው። ጽዮን የያፌትን መረጃ ካጋለጠች የሉሊትም ጉድ መጋለጡ ስለማይቀር የጽዮን መጎዳት ወይም የደረሰባት አደጋ ያለፈውን በሙሉ መርሳቷ ለያፌት ስራ እንቅፋት ከሚሆኑ ነገሮች አንዱ ተነስቷል ማለት ነው። ጽዮን ለያፌት ስራ ዋነኛ እንቅፋት ነበረች። አሁን ግን ጽዮን ስለተጎዳችና ያለፈውን በሙሉ ስለረሳች ያፌት እነናታን ላይ እንደ ልቡ ይፈነጫል። ጽዮን ሕክምናዋን ጨርሳ ወደ ቤት ብትመለስም ነገር ግን ሁሉንም ነገር ረስተዋለች። ስትኖር የነበረው ቤቷም አዲስ ሆኖባታል። አሁን ላይ ጽዮን እያስታወሰች ያለውና ያወቀችው ስለ ወንድሟ ስለ ናታን ብቻ ነው። ከሆስፒታል የተመለሰችው ጽዮን ወደ ቤት እየገባች ነበር። በዚህም ሰዓት ሉሊት እያየቻትም ነበር። ጽዮን ወደ ቤት እየገባች በነበረው ቅጽበት ሉሊት ከያፌት ጋር በስልክ እየተነጋገረች ነበር። ወደ ቤት የገባችው ጽዮን ቤት ውስጥ የነበሩት ኤፍራታና ገነት እንኳን ለዚያ በቃሽ ብለዋት መልካም ምኞታቸውን ቢገልጹላትም ነገር ግን ጽዮን ስለ ኤፍራታም ሆነ ስለ ገነት ምንም የምታስታውሰው ነገር አልነበረም። ጽዮን ትንሽ ትንሽ የምታስታውሰው ነገር ቢኖር የቀድሞ ቤታቸውንና ስለ አባቷ እንዲሁም ስለ ናታን የቀድሞ ባህሪ ብቻ ነው። ጽዮን ቤዛ የናታን ሚስት ናት ተብሎ ተነግሮላታል። ነገር ግን እሷ ምንም አታስታውሳትም። ከሆስፒታል የተመለሰችው ጽዮን ቀጥ ብላ ወደ ቤዛ ክፍልም ትሄዳለች። ቤዛም ጽዮንን እንኳን ዳንሽ በማለት ስለ ጓደኝነታቸው ልታስታውሳት ብትሞክርም ነገር ግን ጽዮን ቤዛ ጓደኛዋ እንደነበረች ምንም ልታስታውሳት አልቻለችም። ቤዛ ከናታን ጋር እንደተጋቡ እንዲሁም ለቤዛና ለናታን የጋብቻ መሳካት ጽዮን ብዙ ዋጋ እንደከፈለች ልታስታውሳት ብትሞክርም ጽዮን ቤዛ ስለምታወራው ነገር ምንም ልታስታውስ አልቻለችም። ቤዛ ለጽዮን ስለ ጓደኝነታቸው ከዚህ በፊት ወጥተው ስለተዝናኑባቸው ቦታዎች፣ ስለሰሩት ተንኮልም አንስታ በማውራት ጽዮን እንድታስታውስ ለማድረግ ትሞክራለች። ነገር ግን ጽዮን አሁንም ያው ናት። ስላለፈው ነገር ምንም አታውቅም። ቤዛም ትቀጥልና ናታን ወንድሟ በእሷ ላይ ሌላ ሰው እንደደረበባት ያውም ከእህቷ ኤፍራታ ጋር ሌላ ግንኙነት እንደጀመረ ከዚህም የተነሳ እሷም ከናታን ጋር ያላትን ግንኙነት ለማቆም እንደወሰነች ሁሉንም ነገር በመዘርገፍ ቤዛ ጽዮን ልታስታውሰው ትችላለች የምትለውን ነገር በሙሉ ብትቀበጣጥርም ጽዮን ግን አንዳች ነገር ማስታወስ አቅቷታል። ቤዛ በጽዮን ጉዳይ በጣም ግራ ተጋብታለች። ሉሊት ከዚህም ከዚያም እያደረገች አንዱን ወገን ከአንዱ ጋር እያጋጨች ገንዘብ መቀፈል ቢሆንም ስራዋ፣ ነገር ግን ይህን ብልጣብልጥነቷን ያፌት ላይ ለመጠቀም ብትሞክርም ያፌት ሊሸነፍላት አልቻለም። ያፌት መንገድ ላይ መኪና አቁሞ በመኪና ውስጥ በሀሳብ ትክዝ ብሎ ተቀምጦ ነበር። ነገር ግን በዚህ ሰዓት ሉሊት ድንገት ያፌት መኪና ከፍታ ትገባለች። ያፌትም በጣም ይደነግጣል። ያፌትን ሉሊት በአካል የምታውቀው ቢሆንም ነገር ግን በስልክ የሚያወራት አለቃዋ እሱ እንደሆነ አታውቀውም። ያፌት ከዚህ ቀደም ቤታቸው ይመጣ እንደነበርና ከቤዛ ጋርም ግንኙነት እንዳለው ሉሊት ታውቃለች። ቤዛን ያስረገዛትና ጽንሱ እንዲወርድ ያደረገው እርሱ ራሱ ያፌት እንደሆነ ሉሊት በደንብ አድርጋ ታውቃለች። ሉሊት ደግሞ ይህንን ጉዳይ ምስጢር አድርጋ በመያዝ ከያፌት ገንዘብ ለመቀበል ብዙ ጊዜ ስታስፈራራው ነበር። ነገር ግን የሉሊትን የማስፈራራት ነገር ያፌት ከምንም አልቆጠረም። ሉሊት የቤዛና የያፌትን ግንኙነት ከነቤዛ ቤተሰብ ማንም እንደማያውቅና ጉዳዩ በምስጢር እንደተያዘ ነበር የምታውቀው። ነገር ግን ያፌትና ቤዛ የነበራቸው ግንኙነት ቢጋለጥ ባይጋለጥ በአሁኑ ሰዓት ለያፌት ምንም አይደለም። የሉሊት አካሄድ ግን ያፌት ሉሊት ላይ ሌላ እርምጃ እንዲወስድ እያደረገ ነው። ሉሊት ኤፍራታ የታገተችበት ጊዜ ጉዳት አድርሳባት እንደነበር ያውቃል። ምክንያቱም ጉዳት እንድታደርስ ያስደረገውም እሱ ራሱ ያፌት ነበር። ታዲያ ያፌት በየጊዜው እየመጣች እያስፈራራች ስለሆነ ሉሊትን አደብ ማስያዝ ፈልጓል። ለዚህም ግብረ አበሮቹ ሉሊትን ሳይጎዷት እንዲያስፈራሯት ብቻ ትዕዛዝ ሰጥቷቸዋል። ጽዮን ከዚህ በፊት በዛ ቤት ውስጥም ሆነ በሕይወቷ የተፈጠሩ ነገሮችን በሙሉ እርግፍ አድርጋ ረስተዋለች። ይህንን አጋጣሚ በመጠቀም ደግሞ ቤዛ ጽዮንን መልሳ እንደ አዲስ ጓደኛ ልታደርጋት ሌላ እርምጃ ጀምራለች። ጽዮን ቤዛና እሷ ከዚህ ቀደም የልብ ጓደኛሞች እንደነበሩ በፍጹም አለማስታወሷ ለቤዛ ሌላ እቅድ እንድትነድፍ ጥሩ አጋጣሚ ሆኖላታል። አሁን ላይ እንግዲህ ናታን ከኤፍራታ ጋር መጣመር ስለጀመረ ቤዛ ደግሞ ከጽዮን ጋር እንደ ቀድሞ ጓደኛሞች በመሆን ሌላ ተንኮልና ሸር መስራታቸውን ይቀጥላሉ ማለት ነው። ናታን ጽዮንን እንዴት አድርጎ ወደ ቀድሞ ማንነቷ መመለስ እንዳለበት በጣም ግራ ገብቶታል። ነገር ግን ኤፍራታ ጽዮን ወደ ቀድሞ ማንነቷ እንድትመለስ አንድ ሀሳብ አምጥታ ነበር። ይህም ቢንያምን የጽዮን ፍቅረኛ ማድረግ ነበር። ቢንያም በኤፍራታ ሀሳብ ተስማምቷል። ምክንያቱም እሱ ጽዮንን በጣም ይወዳታል። ነገር ግን ጉዳዩ ለገነት ግልጽ አልሆነላትም። ኤፍራታ ይህን ሀሳብ ያመጣችው ቢንያም የጽዮን ፍቅረኛ ከሆነ ጽዮንን ከዚህ ቀደም የምታሳልፍባቸውን ቦታዎች በመውሰድ ምናልባትም ትውስታዋ ከተመለሰ ብላ ነው። ነገር ግን ገነት በዚህ መሃል አንድ ሀሳብ አምጥታ ነበር። ያውም ጽዮንን ወደ ቀድሞ የአባቷ ቤት መውሰድ ነበር። ይህ ግን የማይቻል ነው። ምክንያቱም የቀድሞ የነ ጽዮን ቤት በያፌት ተወርሷል። ያፌት ደግሞ ጽዮንን ሊገድላትና ከዚህ በላይ እንድትሰቃይም ይፈልጋል። ቢሆንም ግን የጽዮን ትውስታዋ በቅርቡ የሚመለስ ይመስላል። ምክንያቱም አሁንም ቢሆን ጽዮን ሁሉንም ነገር ጨርሳ አልረሳችውም። አንዳንድ ነገሮችን ማስታወስ ትችላለች፣ ወይም ደግሞ ሆን ብላ ተንኮል አስባም እንደዛ ልትሆን ትችላለች፣ ወይም የማስታወስ ችሎታዋን የተነጠቀች መስላ መረጃዎችን እያሰባሰበችም ሊሆን ይችላል። እስቲ የሚፈጠረውን በቀጣይ ክፍል አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬው ያዝንላችሁ ሐረግ ተከታታይ ድራማ ዳሰሳችን ይህንን ይመስላል። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ የፊልም ቅኝት ዝግጅቶቻችን በፍጥነት ይደርሳችሁ ዘንድ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከእኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።